ያለ ስንቴ ቤት ስራለ በሂደት ነገን ጠብቅ ያልኩት ለዘመን በነገ ያኖርኩት ሰው ለነገ ያለው ስንቴ ቤት ስራለ በሂደት ነገን ጠብቅ ያልኩት ለዘመን በነገ ያኖርኩት ስንት አለ ብዙ ጉዳይ ያኖርኩት ፀሐይ ሳያይ።
ማን ያለው?
ኧረ ማን ይላችኋል? ሲያብሉ ነው እንጂ እሷ እንደው ጭራሱ እንደው ራስ መታትም አታውቅ።
እንዴ ምን ሆንሻል?
ስልኬ ባትሪው ዘግቷል። በዛ ላይ ቤት የለሁም። በቃ ገደለኝ ዛሬ።
ሳያውቁ ነው ባለቤትዎን የልጆቹ እናት የሚያሰቃዩት።
ጤነኛ አልመስልም ማለት ነው። ቆይ ኮሚቴውን የከሰስኩት በጤነኛ አይምሮ አይደለም ማለት ነው?
ህጉም ሆነ ቤተሰቦችሽ ከሞትሽ ወይም አካልሽ ከጎደለ በኋላ እንደሚደርስብሽ ታውቂያለሽ።
ይልቅ በሽማግሌም ይሁን በሌላ መንገድ ዛሬ ወደ ቤትሽ መመለስ አለብሽ። እኔም የተዘጋ ስልኬን ልክፈትበት።
ሶስት ጉልቻ የጋብቻ አማካሪዎች ነበር። ዛሬ ቀጠሮ
ከፈለኩ እኔ ራሴ መጣ የለ ምን ያስደውላችኋል?
አውቆ የተኛን ቢቀሰቅሱት አይሰማም አይደለም የሚባለው። ራሷን የሆነ ቦታ ስለደበቀች።
ደበቀችው አልደበቀችም፣
ለተፈጠረው ነገር በሙሉ ኃላፊነቱን የምትወስደው አንተ እንደሆነ እኮ እወቅ። ስማ፣ እህቴ በኩል አንድ ነገር ትሁንና እጁን አጣጥፎ ይጠብቀኛል ብለህ እንዳታስብ። የድሮ አሰግድ አይደለሁም።
ይኸውልሽ መፍትሄ የሚገኘው እኔና አንቺ ስንገናኝ ብቻ ነው።
እሺ አውቃለሁ፣ ግን እንዴት ወጥቼ ነው የማገኝሽ? በምን ብዬ? ወይኔ አምላኬ!
ማን ነው?
ውሸት። እሱ ነው።
ቤቱን ከስንት ልፋት በኋላ አግኝቼዋለሁ። ሰውየው ሲወጣ አይቻለሁ። ቤት ውስጥ ሰው አለ። አዎ ችግር የለውም። ከዚህ በኋላ አታመልጠኝ።
ጸደይ።
አቤት።
እንኬ እናስገቢ።
ምግብ ላቀራርብ ብዬ እኮ ነው።
ተይው፣ እንደውም ነይ ቁጭ በይ።
ቆይ አንዴ ምግቡን አቀራርቤ ይቀመጣል።
አልፈልግም። ቁጭ በይ ነው የምልሽ። ቁጭ በይ። ነይ ፊት ለፊቴ ተቀመጪ። አይኔን ትክ ብለሽ ተመልከችኝ እስቲ። ቀና በይና አይኔን ተመልከችኝ። ምን መሬት መሬት ታያለሽ? ስሚ፣ እዚህ ቤት ዛሬ እኔን ፍለጋ የመጣ ሰው አለ?
ኧረ ማንም የለም።
አንቺንስ ፍለጋ?
የለም።
አንዲት ቀይ ረጅም ሴት መጀመሪያ መኪናዋን በራችን ላይ አቆመች። በኋላ ራቅ ያደረገችው ማነች?
ጓደኛዬ ናት። በጭንቀት አንድ ነገር ከምትሆኚ የስነ ልቦና ባለሙያ ገልጸሽ ብላኝ ነው።
ባሌ ያሰቃየኛል፣ ያስጨንቀኛል ብለሽ ነግረሻት?
ኧረ እኔ ምንም አላልኳትም። ከጓደኞቼ ጋር ልገናኝ በስልክ እንኳን መገናኘታችን ሲቀር በራሷ ገምታ እኮ ነው።
ማናት ለመሆኑ? እኔም አላቃት ለአንቺ እንደዚህ የምትጨነቅልሽ ጓደኛሽ?
ጓደኛዬ ሳትሆን አብራኝ የተማረች ናት። የፊቴን ማዲያት ማውጣት አይታ እንጂ እኔ ምንም ነገር አልነገርኳትም።
ነው? ጥሩ። እንግዲያው አንዱን ቀን ፕሮግራም ይዝላትና እዚህ መታ ታነጋግረናለች።
ማንን?
የትምህርት ቤት ጓደኛሽ።
እሺ ወይዘሮ ጸጋነሽ፣ ልጆት በተለያየ ጊዜም ቢሆን አባቱን እንዲያይ ይፈቅዱለታል?
ምን እንዲያው ላሳየውስ ብል የሚያይበት አይን ይኖረዋል?
ግን እንደው አባትና ልጅ መገናኘታቸው ለልጁ አይጠቅመውም ብለው ነው የሚያስቡት?
አዎ አይጠቅመውም። ክፋቱን ጭካኔውን ከመውረስ ውጭ ምንም ስለማያደርግለት አይጠቅመውም።
ልጁስ ግን አባቴን አሳዩኝ ብሎ አይጠይቅም?
እሱማ ልጅ አይደል ይጠይቃል። መጠየቁ የት ይቀራል? እኔ ግን አልፈቅድለትም።
አቶ ዮናታን።
አቤት።
የእርስዎ ተራ ነው፣ መግባት ይችላሉ።
ጤና ይስጥልኝ አቶ ዮናታን፣ እንኳን ወደ ቢሮአችን በሰላም መጣ።
ጤና ይስጥልኝ። እንኳን ደህና ቆያችሁን። እንግዲህ አቀባበልሽ እጅግ ማራኪ ነው።
ማራኪ? በጣም ደስ ይላል። እሺ አቶ ዮናታን፣ ምን ጉዳይ ገጠመ?
አንድ ጓደኛ ያለች።
ጓደኛ ስትል?
ጓደኛዬ ነች፣ ንጹህ ጓደኛዬ።
እሺ።
እና ከባለቤቷ ጋር ተጣልታ ከቤት ወጥታ ነበር። የተወሰነ ጊዜ እኔ ጋርም ቆይታለች።
አግብተሃል?
አላገባውም። እንደውም ብቻዬን ነው የምኖረው።
ታዲያ ብቻህን?
እች ጓደኛዬ ስሟ በኩር ነው።
በኩር? በኩር ማን?
በኩር የዜማ እህት።
እውነትህን ነው አቶ ዮናታን? እህቴ እኮ ጠፍታለች።
አልጠፋችም። እናንተ ናችሁ የት እንዳለች ያላወቃችሁት። እንኳን ሰውና የት እንዳለ ስለማይታወቅ ነው እንጂ እቃም ጠፋ አይባልም።
እንዴት አንተ ቤት ገባች?
ምናልባት ከኔ ጋር ስላያት ባለቤቷ ከቤት አስወጥቷት ሊሆን ይችላል። ምናልባት አላውቅም። ለምን እኔ ቤት እንደመጣች አልጠየቅኳትም።
ኦ፣ ገና ብዙ የምትሰጠን መረጃ አለ ማለት ነው። ወይ በኩር!
እሺ አቡሽዬ፣ ማን ነው ስምህ?
እኔን ነው?
አዎ አንተን።
ፈቃዱ ነው።
እሺ ፈቃዱ።
አቤት።
አባቴ የት ነው ያለው?
ሩቅ ቦታ ነው። እኔ እንጃ የት እንዳለ አላውቅም።
ሩቅ ቦታ መሆኑን በምን አወቅ?
እናቴ ናት ያለችኝ። ሁለተኛ ናፈቀኝ ብለህ ስሙ እንዳታነሳ ብላኛለች።
Hello ሊሊ።
ግን አንተስ አባትህ አይናፍቅህም?
ይናፍቀኛል። አባቴ አይደል እንዴ? እኔ ግን ስለ እሱ ብታነሽ ምላስሽን ቁርጥ ነው የማደርገው ብላኛለች።
ማናት ያለችሽ?
እማዬ ናታ።
አንቺስ አባትሽን ማግኘት አትፈልጊም?
አረ ስለ እሱ አትጠይቁኝ፣ ትገለኛለች።
እሺ፣ ማን አልከኝ ስምህን ወንድሜ? እ?
እሺ።
ተነፋፍቃችሁ ነው የተገናኛችሁት። በዛ ላይ ብዙ የሚወራ ነገር አለ። መጣሁ፣ ተጫወት።
ወይ
እንደዚህ ደስተኛ ሆነሽ አይቼሽ አላውቅም።
ኧረ ምን አዲስ ነገር ተገኘብኝ?
የተገኘውን አዲስ ነገርማ አይናገርኩሽ። የሚሰማሽን ደግሞ አንቺ ታውቂያለሽ።
ለነገሩ ደስ ባይለኝ እኮ ነው የሚገርመው። ዮናታን እንዴት ያለ መልካም ሰው መሰልሽ።
ያስታውቃል።
በሩቅ አይተሽ ከምታየው ይልቅ ቀርበሽ ስታዩ በጣም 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 ያስገርማል።
እንግዲህ ቀርበሽ አየሽው አንቺ መስክሪለት።
ግን እኮ ምንም ግንኙነት የለንም። ዮናታን በጣም ጨዋ ሰው ነው።
አዎ እሱም ነግሮኛል።
ምን ብሎ? ጨዋ ነኝ ብሎ? ግን አንቺ ወንድ ቤት ገባሽ ሲባል ምን አልሽ? ማለት ምን ተሰማሽ?
እኛ ቤት መምጣት አልፈለግሽም?
አለመፈለግ አይደለም፣ ዮናታን ጋር ብመጣ የበለጠ ደስታ የማገኝ መሰለኝ። ዮናታን በጣም መልካም ሰው ነው። ያስብልኛል፣ ያዝንልኛል፣ እንዳልከፋ ብዙ ነገር ያደርግልኛል።
ወደሿል? አዎ ወደሿል።
የምርሽ ነው?
አዎ አደጋ ውስጥ ነሽ። ቤትሽ ገብተሽ ከዮናታ ጋር እንኳን መገናኘቱን ካላቆምሽ ትዳርሽ አበቃለት።
እና አላግኘው?
አለማግኘት የምትችይ እንኳን አይመስለኝም።
ምንድን ነው አንተ? ምንድን ነው አንተ?
እኔ እንጃ አላውቅም። ማን ነው ኪሴ የከተተው?
ጭራሽ እኔን ትጠይቀኛለህ? በህግ አምላክ አንድ ሰራተኛ እንዳይወጣ። የድርጅቱ ንብረት የሆነውን ዕቃ በኪሱ ይዞ ነው ያገኘሁት።
እንዴ ፍሬ ምንድን ነው?
ኧረ እኔ አይደለሁም። ብሎንና መፍቻ ምን ሊያደርግልኝ?
ይችን ብሎን ናካት። ይህን ሁሉ ማሽን የምታስተሳስረው ይቺ ትንሿ ብሎን ናት። እንዴ ነችና ጭራሽ ብሎንና ፒንሳ። በህግ አምላክና አቶ ሻውል ጋር እንገባለን።
ይምጣ ወይስ ስራችንን እንቀጥል?
አይ ግድ የለም ስራችንን እንቀጥል። ምግቡ ቀስ ብሎ ይደርሳል።
እሺ። እኔ የምለው ግን ምነው በአሁኑ የሊሊን ፎቶ አልሰቀልከው?
ወይ ፎቶ ፎቶ መስቀል ምናምን እያልሽ አንቺ ግን ምን ማለትሽ ነው?
ኧረ በእናትህ ተዋት። ሴቶች ስንባል ችግር አለ።
ኧረ በእናትሽ አንቺ ራስሽ ተይ። እኔ ራሴ አይደለም ወንድ መኝታ ቤት ስለተሰቀለ ፎቶ ተነግሮኝ ገና ለገና በይሆናል ብቻ አይደል እርር ድብን የምለው።
ቆይ እኔ ከአንተ ጋር ሌላ ነገር ቢኖረኝ ለእሷ የዛን ያህል ሰፍ የምል ይመስላታል?
የዛን ቀን ማታ ቤት እኔን ራሴ እንዴት በቅናት ድብን እንዳደረገችኝ አትጠይቂኝ።
ፍቅሩ እኮ ነፍስ ነህ። ማን ወንድ ነው ስለ ቅናቱ አንስቶ እንዲህ እንዳንተ በግልጽ የሚናገረው? የምሬን እኮ ነው።
ሊሊዬ እንዴት መጣሽ?
ማየት ያለብኝን አይቻለሁ። ልሂድልህ?
ምንድን ነው ያየሽው?
አንቺ አፍሽን ዝጊ፣ ያናገረሽ የለም።
አይ እንግዲህ ስርዓት ብትይዥ ይሻላል። ነገር አልፈልግም።
ባልይዝስ ምን ታመጫለሽ? እዛው የለመድሽበት። እሺ።
ምን መሰለሽ
ልቀቂኝ! አይ ፍሬው፣ ማን ይሆን ጉድ የሰራው?
ምን ጉድ ይሰራል? አሰግድን ከስራ ያስባረሩ እሱ አይደል?
እንዴ ምን አድርጎ ጓደኛውን
በብር ተገዝቶ ነው። ይኸው ቀን ጠብቆ እቺን ጽዋ ራሱ ጨለጣት። የእጁን ነው ያገኘው።
አሁን ብሎንና መፍቻ ምን ሊያደርግለት ነው?
እሱን አላውቅም፣ ግን በቃ ይኸው ውለታውን የረሳ ጓደኛውን የከዳ ከስራ አይደለም ከህይወት መዝገብ ላይ ቢሰረዝ ራሱ ምንም አይመስለኝም። እንደውም ልንገርሽ ከሰው ጋር መቀላቀል የለበት።
አንተ እንኳን ዳኛ አልሆንክ። ተከሳሾችን ሁሉ በሞት ፍርድ እየቀጣሁ ጨርሳቸው ነበር። ማንም አይተርፍም ነበር።
ያዙ።
ኧረ አያስፈልግም ጌታዬ፣ ስራዬ እኮ ነው። ድርጅቱ ሲኖር ነው እኔም የምኖረው ልጆቼም የሚያድጉት።
እሺ ያዙ ያዙ፣ ግድ የለም ያዙ። የተሰጠዎትን ትዕዛዝ አክብረው በፍጥነት ተግባራዊ ስላደረጉ ማበረታቻ ነው።
ፈጣሪ በሰፊ እጁ ይስጦ፣ የጎደለውን ሁሉ እጥፍጥፉን ይተካሎ። ኧረ ይገርማል።
ለምኑ?
ንብረት እየሰረቁ የሚያወጡ ስላሉ ዛሬ ጠበቅ ያለ ቁጥጥር ይደረግ ሲሉኝ ለትንባሆና ጫታቸውን ለሚያኝኩበት ያውሉታል ብዬ የገመትኳቸው ላይ አይኔን አሳረፍኩ እንጂ አጅሬ ለካ የአህያ ውሃ ጠጭ ኖሯል።
ጤና ይስጥልኝ። ባልሳሳት አቶ ብሸት?
አቶ ብሸት ማን ፈለጋቸው?
አቶ ብሸት ኖት መሰለኝ። እርሶ ልበል ወይስ አንተ ልበል? ያው ብዙ ጊዜ ዳኞች።
ግድ የለም አንተ ብለህ ቀጥል።
አመሰግናለሁ። በእርግጥ አታውቀኝም፣ ግን ወደ አንተ እንድመጣ ያደረገችኝ የባለቤቱ ጓደኛ ናት። በነገራችን ላይ ቢሮ መጥቼ ነበረ። ለሻይ ወጣ እንዳልክ ስለሰማሁ ነው የመጣሁት እዚህ።
ባለ ጉዳይ ማነጋገር ክልክል እንደሆነ አታውቂም? እንደውም በሕግ ያስጠይቃል።
የስነ ልቦና ባለሙያ ነኝ። ዜማ እባላለሁ።
አንተና እንደዚህ ጥጋብ የወጠረ ለዚህ ነው አቶ ሻውል ጥብቅ ማሳሰቢያ ሰጡኝ። እኔ እርቁን ጋር ቀልድ የለም። ከዚች ቦታ ውልፍት ላለው ብትል ውርድ ከራሴ በል። ስራ ስራ ነው፣ ዝምድና ዝምድና ነው።
ያው እኛ ቢሮ ብዙ የትዳር ጉዳዮች ይመጣሉ። እኛ ጥሩ የሆነውም ያልሆነውም ብለን ብንል
ሌላ ሌላ ተውይና ወደ መጣሽበት ጉዳይ ግቢ።
ያው ስለ እናንተ ከሰማሁት ማለቴ ያቺ በነገርኩ ጓደኛ አማካኝነት።
ጸደይን አግኝተሻት ታውቂያለሽ?
አላገኘኋትም። ከአንተ በኋላ አገኛታለሁ ብዬ ነው ያሰብኩት።
አንቺ የስነ ልቦና ባለሙያ ነሽ አይደል? በየመስሪያ ቤቱ በየቤቱ እየሄድሽ ነው የመሰለኝ።
አቶ ውብሸት ምን ነው ተናደድክ?
ቤቴ ድረስ የመጣሽው አንቺ እንጂ ሌላ ጓደኛው አይደለችም። በተነገረኝ ምልክት መሰረት አውቄሻለሁ። በእኔ ግል ህይወት ውስጥ ገብተሽ መፈትፈት፣ መመካከር፣ ባለቤቴ በእኔ ላይ እንድትነሳሳ ማድረግ በህግ እንደሚያስጠይቅሽ ታውቂያለሽ?
አውቃለሁ።
ጥሩ እንግዲያው ከዚህ ንቅንቅ እንዳትዪ። ቤቴን፣ መብቴን፣ ክብሬን ደፍረሻል።
እሺ፣ ማን አልከኝ ስምህን ወንድሜ? እ እ እሺ።
ተነፋፍቃችሁ ነው የተገናኛችሁት። በዛ ላይ ብዙ የሚወራ ነገር አለ። መጣሁ፣ ተጫወት።
ወይ
እንደዚህ ደስተኛ ሆነሽ አይቼሽ አላውቅም።
ኧረ ምን አዲስ ነገር ተገኘብኝ?
የተገኘውን አዲስ ነገርማ አይናገርኩሽ። የሚሰማሽን ደግሞ አንቺ ታውቂያለሽ።
ለነገሩ ደስ ባይለኝ እኮ ነው የሚገርመው። ዮናታን እንዴት ያለ መልካም ሰው መሰልሽ!
ያስታውቃል።
በሩቅ አይተሽ ከምታየው ይልቅ ቀርበሽ ስታዩ በጣም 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 ያስገርማል።
እንግዲህ ቀርበሽ አየሽው አንቺ መስክሪለት።
ግን እኮ ምንም ግንኙነት የለንም። ዮናታን በጣም ጨዋ ሰው ነው።
አዎ እሱም ነግሮኛል።
ምን ብሎ? ጨዋ ነኝ ብሎ? ግን አንቺ ወንድ ቤት ገባሽ ሲባል ምን አልሽ? ማለት ምን ተሰማሽ?
እኛ ቤት መምጣት አልፈለግሽም?
አለመፈለግ አይደለም፣ ዮናታን ጋር ብመጣ የበለጠ ደስታ የማገኝ መሰለኝ። ዮናታን በጣም መልካም ሰው ነው። ያስብልኛል፣ ያዝንልኛል፣ እንዳልከፋ ብዙ ነገር ያደርግልኛል።
ወደሿል? አዎ ወደሿል።
የምርሽ ነው?
አዎ አደጋ ውስጥ ነሽ። ቤትሽ ገብተሽ ከዮናታ ጋር እንኳን መገናኘቱን ካላቆምሽ ትዳርሽ አበቃለት።
እና አላግኘው?
አለማግኘት የምትችይ እንኳን አይመስለኝም።
ሰው ለነገ ያለ ስንቴ ቤት ስራለ በሂደት ነገን ጠብቅ ያልኩት ለዘመን በነገ ያኖርኩት ሰው ለነገ ያለው ስንቴ ቤት ስራለ በሂደት ነገን ጠብቅ ያልኩት ለዘመን በነገ ያኖርኩት ስንት አለ ብዙ ጉዳይ ያኖርኩት ፀሐይ ሳያይ።
ማን ያለው?
ኧረ ማን ይላችኋል? ሲያብሉ ነው እንጂ እሷቴ እንዲሁ ጭራሱ እንዲሁ ራስ መታትም አታውቅ።
እንዴ ምን ሆንሻል?
ስልኬ ባትሪው ዘግቷል። በዛ ላይ ቤት የለሁም። በቃ ገደለኝ ዛሬ።
ሳያውቁ ነው ባለቤትዎን የልጆቹ እናት የሚያሰቃዩት።
ጤነኛ አልመስልም ማለት ነው። ቆይ ኮሚቴውን የከሰስኩት በጤነኛ አይምሮ አይደለም ማለት ነው?
ህጉም ሆነ ቤተሰቦችሽ ከሞትሽ ወይም አካልሽ ከጎደለ በኋላ እንደሚደርስብሽ ታውቂያለሽ።
ይልቅ በሽማግሌም ይሁን በሌላ መንገድ ዛሬ ወደ ቤትሽ መመለስ አለብሽ። እኔም የተዘጋ ስልኬን ልክፈትበት።
ሶስት ጉልቻ የጋብቻ አማካሪዎች ነበር። ዛሬ ቀጠሮ
ከፈለኩ እኔ ራሴ መጣ የለ ምን ያስደውላችኋል?
አውቆ የተኛን ቢቀሰቅሱት አይሰማም አይደለም የሚባለው? ራሷን የሆነ ቦታ ስለደበቀች ደበቀችው አልደበቀችም፣
ለተፈጠረው ነገር በሙሉ ኃላፊነቱን የምትወስደው አንተ እንደሆነ እኮ እወቅ። ስማ፣ እህቴ በኩል አንድ ነገር ትሁንና እጁን አጣጥፎ ይጠብቀኛል ብለህ እንዳታስብ። የድሮ አሰግድ አይደለሁም።
ይኸውልሽ መፍትሄ የሚገኘው እኔና አንቺ ስንገናኝ ብቻ ነው።
እሺ አውቃለሁ፣ ግን እንዴት ወጥቼ ነው የማገኝሽ? በምን ብዬ? ወይኔ አምላኬ!
ማን ነው?
ውሸት እሱ ነው።
ቤቱን ከስንት ልፋት በኋላ አግኝቼዋለሁ። ሰውየው ሲወጣ አይቻለሁ። ቤት ውስጥ ሰው አለ። አዎ ችግር የለውም። ከዚህ በኋላ አታመልጠኝ።
ምንድን ነው አንተ? ምንድን ነው አንተ? ይሄ
እኔ እንጃ አላውቅም። ማን ነው ኪሴ የከተተው?
ጭራሽ እኔን ትጠይቀኛለህ? በህግ አምላክ አንድ ሰራተኛ እንዳይወጣ። የድርጅቱ ንብረት የሆነውን ዕቃ በኪሱ ይዞ ነው ያገኘሁት።
እንዴ ፍሬ ምንድን ነው?
ኧረ እኔ አይደለሁም። ብሎንና መፍቻ ምን ሊያደርግልኝ?
ይችን ብሎን ናካት። ይህን ሁሉ ማሽን የምታስተሳስረው ይቺ ትንሿ ብሎን ናት። እንዴ ነችና ጭራሽ ብሎንና ፒንሳ። በህግ አምላክና አቶ ሻውል ጋር እንገባለን።
ወይኔ ወይኔ ፍቅሩ በል በል ወዳጄ ስራችንን እንቀጥል። ምግብ ይምጣ ወይስ ስራችንን እንቀጥል?
አይ ግድ የለም ስራችንን እንቀጥል። ምግቡ ቀስ ብሎ ይደርሳል።
እሺ። እኔ የምለው ግን ምነው በአሁኑ የሊሊን ፎቶ አልሰቀልከው?
ወይ ፎቶ ፎቶ መስቀል ምናምን እያልሽ አንቺ ግን ምን ማለትሽ ነው?
ኧረ በእናትህ ተዋት። ሴቶች ስንባል ችግር አለ።
ኧረ በእናትሽ አንቺ ራስሽ ተይ። እኔ ራሴ አይደለም ወንድ መኝታ ቤት ስለተሰቀለ ፎቶ ተነግሮኝ ገና ለገና በይሆናል ብቻ አይደል እርር ድብን የምለው።
ቆይ እኔ ከአንተ ጋር ሌላ ነገር ቢኖረኝ ለእሷ ይዛን ያህል ሰፍ የምል ይመስላታል?
የዛን ቀን ማታ ቤት እኔን ራሴ እንዴት በቅናት ድብን እንዳደረገችኝ አትጠይቂኝ።
ፍቅሩ እኮ ነፍስ ነህ። ማን ወንድ ነው ስለ ቅናቱ አንስቶ እንዲህ እንዳንተ በግልጽ የሚናገረው? የምሬን እኮ ነው።
ሊሊዬ እንዴት መጣሽ?
ማየት ያለብኝን አይቻለሁ። ልሂድልህ?
ምንድን ነው ያየሽው?
አንቺ አፍሽን ዝጊ፣ ያናገረሽ የለም።
አይ እንግዲህ ስርዓት ብትይዥ ይሻላል። ነገር አልፈልግም።
ባልይዝስ ምን ታመጫለሽ? እዛው የለመድሽበት። እሺ።
አንቺ ምን መሰለሽ፣
ልቀቂኝ!
አይ ፍሬው፣ ማን ይሆን ጉድ የሰራው?
ምን ጉድ ይሰራል? አሰግድን ከስራ ያስባረሩ እሱ አይደል?
እንዴ ምን አድርጎ ጓደኛውን
በብር ተገዝቶ ነው። ይኸው ቀን ጠብቆ እቺን ጽዋ ራሱ ጨለጣት። የእጁን ያገኘው።
አሁን ብሎንና መፍቻ ምን ሊያደርግለት ነው?
እሱን አላውቅም፣ ግን በቃ ይኸው ውለታውን የረሳ ጓደኛውን የከዳ ከስራ አይደለም ከህይወት መዝገብ ላይ ቢሰረዝ ራሱ ምንም አይመስለኝም። እንደውም ልንገርሽ ከሰው ጋር መቀላቀል የለበት።
አንተ እንኳን ዳኛ አልሆንክ። ተከሳሾቹን ሁሉ በሞት ፍርድ እየቀጣሁ ጨርሳቸው ነበር። ማንም አይተርፍም ነበር።
ያዙ።
ኧረ አያስፈልግም ጌታዬ፣ ስራዬ እኮ ነው። ድርጅቱ ሲኖር ነው እኔም የምኖረው ልጆቼም የሚያድጉት።
እሺ ያዙ ያዙ፣ ግድ የለም ያዙ። የተሰጠዎትን ትዕዛዝ አክብረው በፍጥነት ተግባራዊ ስላደረጉ ማበረታቻ ነው።
ፈጣሪ በሰፊ እጁ ይስጦ፣ የጎደለውን ሁሉ እጥፍጥፉን ይተካለሁ። ኧረ ይገርማል።
ለምኑ?
ንብረት እየሰረቁ የሚያወጡ ስላሉ ዛሬ ጠበቅ ያለ ቁጥጥር ይደረግ ሲሉኝ ለትንባሆና ጫታቸውን ለሚያኝኩበት ያውሉታል ብዬ የገመትኳቸው ላይ አይኔን አሳረፍኩ እንጂ አጅሬ ለካ የአህያ ውሃ ጠጪ ኖሯል።
አንድ ጓደኛ ያለች።
ጓደኛ ስትል?
ጓደኛዬ ነች፣ ንጹህ ጓደኛዬ።
እሺ።
እና ከባለቤቷ ጋር ተጣልታ ከቤት ወጥታ ነበር። የተወሰነ ጊዜ እኔ ጋርም ቆይታለች።
አግብተሃል?
አላገባውም። እንደውም ብቻዬን ነው የምኖረው።
ታዲያ ብቻህን?
እች ጓደኛዬ ስሟ በኩር ነው።
በኩር? በኩር ማን?
በኩር የዜማ እህት።
እውነትህን ነው አቶ ዮናታን? እህቴ እኮ ጠፍታለች።
አልጠፋችም። እናንተ ናችሁ የት እንዳለች ያላወቃችሁት። እንኳን ሰውና የት እንዳለ ስለማይታወቅ ነው እንጂ እቃም ጠፋ አይባልም።
እንዴት አንተ ቤት ገባች?
ምናልባት ከኔ ጋር ስላያት ባለቤቷ ከቤት አስወጥቷት ሊሆን ይችላል። ምናልባት አላውቅም። ለምን እኔ ቤት እንደመጣች አልጠየቅኳትም።
ኦ፣ ገና ብዙ የምትሰጠን መረጃ አለ ማለት ነው። ወይ በኩር!
እሺ አቡሽዬ፣ ማን ነው ስምህ?
እኔን ነው?
አዎ አንተን።
ፍቃዱ ነው።
እሺ ፈቃዱ።
አቤት።
አባቴ የት ነው ያለው?
ሩቅ ቦታ ነው። እኔ እንጃ የት እንዳደረገ።
ሩቅ ቦታ መሆኑን በምን አወቅ?
እናቴ ናት ያለችኝ። ሁለተኛ ናፈቀኝ ብለህ ስሙ እንዳታነሳ ብላኛለች።
Hello baby።
ግን አንተስ አባትህ አይናፍቅህም?
ይናፍቀኛል። አባቴ አይደል እንዴ? እኔ ግን ስለ እሱ ብታነሽ ምላስሽን ቁርጥ ነው የማደርገው ብላኛለች።
ማናት ያለችሽ?
እማዬ ናታ።
አንቺስ አባትሽን ማግኘት አትፈልጊም?
ኧረ ስለ እሱ አትጠይቁኝ፣ ትገለኛለች።
ጸደይ።
አቤት።
እንኬ እናስገቢ።
ምግብ ላቀራርብ ብዬ እኮ ነው።
ተይው፣ እንደውም ነይ ቁጭ በይ።
ቆይ አንዴ ምግቡን አቀራርቤ ይቀመጣል።
አልፈልግም። ቁጭ በይ ነው የምልሽ። ቁጭ በይ። ነይ ፊት ለፊቴ ተቀመጭ። አይኔን ትክ ብለሽ ተመልከችኝ እስቲ። ቀና በይና አይኔን ተመልከችኝ። ምን መሬት መሬት ታያለሽ? ስሚ፣ እዚህ ቤት ዛሬ እኔን ፍለጋ የመጣ ሰው አለ?
ኧረ ማንም የለም።
አንቺንስ ፍለጋ?
የለም።
አንዲት ቀይ ረጅም ሴት መጀመሪያ መኪናዋን በራችን ላይ አቆመች። በኋላ ራቅ ያደረገችው ማነች?
ጓደኛዬ ናት። በጭንቀት አንድ ነገር ከምትሆኚ የስነ ልቦና ባለሙያ ገልጸሽ ብላኝ ነው።
ባሌ ያሰቃየኛል፣ ያስጨንቀኛል ብለሽ ነግረሻት?
ኧረ እኔ ምንም አላልኳትም። ከጓደኞቼ ጋር ልገናኝ በስልክ እንኳን መገናኘታችን ሲቀር በራሷ ገምታ እኮ ነው።
ማናት ለመሆኑ? እኔም ማላቃት ለአንቺ እንደዚህ የምትጨነቅልሽ ጓደኛሽ?
ጓደኛዬ ሳትሆን አብራኝ የተማረች ናት። የፊቴን ማዲያት ማውጣት አይታ እንጂ እኔ ምንም ነገር አልነገርኳትም።
ነው? ጥሩ። እንግዲያው አንዱን ቀን ፕሮግራም ይዝላትና እዚህ መታ ታነጋግረናለች።
ማንን?
የትምህርት ቤት ጓደኛሽ።
እሺ ወይዘሮ ጸጋነሽ፣ ልጆት በተለያየ ጊዜም ቢሆን አባቱን እንዲያይ ይፈቅዱለታል?
ምን እንዲያው ላሳየውስ ብል የሚያይበት አይን ይኖረዋል?
ግን እንደው አባትና ልጅ መገናኘታቸው ለልጁ አይጠቅመውም ብለው ነው የሚያስቡት?
አዎ አይጠቅመውም። ክፋቱን ጭካኔውን ከመውረስ ውጭ ምንም ስለማያደርግለት አይጠቅመውም።
ልጁስ ግን አባቴን አሳዩኝ ብሎ አይጠይቅም?
እሱማ ልጅ አይደል ይጠይቃል። መጠየቁ የት ይቀራል? እኔ ግን አልፈቅድለትም።
አቶ ዮናታን።
አቤት።
የእርስዎ ተራ ነው፣ መግባት ይችላሉ።
ጤና ይስጥልኝ አቶ ዮናታን፣ እንኳን ወደ ቢሮአችን በሰላም መጣ።
ጤና ይስጥልኝ። እንኳን ደህና ቆያችሁን። እንግዳ አቀባበልሽ እጅግ ማራኪ ነው።
ማራኪ፣ በጣም ደስ ይላል። እሺ አቶ ዮናታን፣ ምን ጉዳይ ገጠመ?